እግዚአብሔር ይመስገን። ደግሞ ዛሬ እንደተለመደው በአዲስ ስራ ወደ እናንተ ጋር ተከስቻለሁ፣ መጥቻለሁ ማለት ነው። እንደተለመደው ጎረድ ጎረድ ልሰራ ወደ እናንተ ጋር መጥቻለሁኝ። እንግዲህ የምሰራቸው ግብአቶቹን ደግሞ እያየን የምንሄድ ይሆናል። አሳያችኋለሁኝ የማዘጋጅበትን ግብአቶች። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል በትህትና ጠይቃችኋለሁ። ደግሞ ምግባችን አብረን እናዘጋጅ። ይኸው ለጎረድ ጎረድ የሚያስፈልገኝ በጣም ቆንጆ ስጋ፣ ቀይ ስጋ አዘጋጅቼ አለኝ። እንዲሁም ደግሞ ቂቤ አዘጋጅቼ አለው። ሚጥሚጣ አለ፣ ኮረሪማ፣ በርበሬ እንዲሁም ደግሞ ጨው አዘጋጅቼ አለሁኝ። ከትፌ እየከተፍኩኝ አዘጋጅቼ ደግሞ እየከተፍኩኝ ሳዘጋጅ እንትን እላለሁኝ። ጎረድ ጎረድ ልሰራ ያሰብኩትኝ ሁለት አይነት ጎረድ ጎረድ ነው ልሰራ ያሰብኩትኝ። ጎረድ ጎረዴን አንዱን በበርበሬ አንዱን ደግሞ በሚጥሚጣ አድርጌ እንደዚህ እያረኩኝ እንዲህ ወፈር ወፈር እያረኩኝ ነው፣ እንደ ጥሬ ስጋ እንደሚበላ አይነት ስጋ እያደረኩኝ። እናንተ እኔ በዚህ size ነው የፈለኩት። እናንተ ደግሞ ከዚህ ወፈር ቢል ወይ ተለቅ እንዲል ከፈለጋችሁ እንደዛ አድርጋችሁ መስራት ትችላላችሁ። እኔ በዚህ መልክ ነው ማዘጋጀት የፈለኩትኝ። ይሄን እንዲህ እያረኩኝ ጎረድ ጎረዱን ስጋውን እንዲያዘጋጀው ደግሞ እመለሳለሁ። ይኸው እንደምታዩት በዚህ መልክ አድርጌ ስጋውን በቅድም እንዳሳየዋችሁ አድርጌ ለሁለት አይነት አንዱን በበርበሬ አንዱን ደግሞ በሚጥሚጣ አድርጌ ላዘጋጀው በዚህ መልክ ከትፌ አዘጋጅቼዋለሁ። አሁን ደግሞ እዛ ጋር እየሰራን ይኸው በጣም ልስስ ባለ እሳት አድርጌ ለኩሼ ቅቤውን እንዲቀልጥልኝ አድርጋለሁኝ። ቅቤው እሳት በጣም በቀነሰ እሳት እንዲሁ ቅቤው እንዲቀልጥ ያክል፣ ቀለጥ እንዲል ያክል ነው። ምክንያቱም በጣም ሞቅ ካለ ስጋውን ስለሚያበስልብን ጥሬ ሆኖ ዝም ብሎ ባዘጋጀነው እንትን ውስጥ እንትን እንዲል ነው የሚፈለገው። እንዲህ እያደረግን እየቀለጠልን በጣም ቅንስ ባለ እሳት ከዛ በመቀጠል በርበሬ ጨምራለሁኝ። እንደምንፈልገው በርበሬ እንደ ፍላጎታችን ማድረግ እንችላለን። በዛ ሲል መለስ ሲል ወይ በቃ እንደ ፍላጎታችን እንደኛ እንደምንወደው እንትን መጠቀም እንችላለን። ትንሽ አሁንም ላድርግበት፣ አንድ ሁለት የሻይ ማንኪያ ያደረኩ ማለት ነው። አራት በዚህ ነው ያደረኩት እኔ ለእኔ ማለት ነው። እናንተ ደግሞ ይሄ እንደዚህ ሞቅ እያለው already ቅቤው በጣም ቀለጥ ብሏል። በመቀጠል ኮረሪማ ጨምርበታለሁ። ኮረሪማ በደንብ አረግበታለሁ። አንድ የሻይ ማንኪያ የሚሆን አረግበታለሁ። እቺ የቡናዋ ማንኪያ ናት። ሁለት ጊዜ ስናደርግ አንድ የሻይ ማንኪያ እንደማለት ነው። እሱን አድርጌ ይሄንን ኮረሪማውን ደግሞ እንደዚህ እቀላቅለዋለሁ። በጣም ቀላልና በፍጥነት የሚደርስ የምግብ አይነት ነው። ጎረድ ጎረድ ማለት በቀላል መንገድ የሚሰራ ነው። ይህን እንደዚህ ካረኩ በኋላ በመቀጠል ጨው አረጋለሁ። እሳቱን እናጠፋለን። Already ቅቤው እንትኑ ቀልጦልናል። ምንም አያስፈልገንም። ጨው የሚበቃንን ያህል እያደረግን እንሄዳለን። እንደምንፈልገው ጨውን መጠኑ ሞቅ ሲል ወይስ ለስለስ ሲል የሚለው እንጨምራለን። ጨውን ከጨመርን በኋላ already እንትኔ በደንብ እንትን እያለ ነው፣ እንትን ብሎልኛል። መጥበሻውን በጣም መጋልም የለበትም። እንዲሁ ለወስ ለወስ ነው የምናደርገው ስጋውን። ስለዚህ በቃ ምንም ነገር ሙቀትም የለውም። የሆነ ለሰስ ያለ ሙቀት ነው ያለው። ይኸው እንደምፈልገው ቀዝቀዝ ለስለስ ብሎ እንትን ብሎ ተዘጋጅቷል። በመቀጠል ያዘጋጀሁትን ስጋ እዚህ ላይ እጨምራለሁ። ጨምሬ ይዤ በቅቤው ለወስ ለወስ ነው የማደርገው።
ነው ቅቤው እንትን እያለ በቃ እንደዚህ ልውስ ልውስ በቃ ይሄ በቃ በአጭር ሰዓት እንዳልኳችሁ ተዘጋጅቶ የሚለው በቃ ምንም ነገር ሌላ ነገር አያስፈልገውም። እንደዚህ ይለወሳል በበርበሬና በቅቤ በኮረሪማው በጨው። ከዛ በኋላ በቃ ይሄ አለቀ ማለት ነው። Already ተዘጋጅቷል። አሁን ወደ እቃዬ ላይ እዘረግፋለሁ። ወደ ላቀርብ ያሰብኩበት እቃ። አሁን ደግሞ የሚጥሚጣውን ጎረድ ጎረድ እሰራለሁ ማለት ነው። እሱንም እንደዛው አድርጌ እያቀለጥኩትኝ እሱን ቀጥዬ ኮረሪማ ጨምራለሁኝ። ትንሽ ለማድረገው ጥቁር እንዳያደርግብኝ ሚጥሚጣ ስለሆነ ራሱ ሚጥሚጣው ያለው ነው እንትን እንዳያደርግብኝ ይህችን ያህል ይበቃኛል። ተወሰነ። ከዛ በመቀጠል እሱንም ሚጥሚጣው እንደገናም ጨው ስላለው በጣም ጥቂት ጨው አደርጋለሁኝ። በጣም እንዳይወጣበት እንትን በጣም ብዝት እንዳይልበት እንዲህ እያደረኩኝ ይሄንን እንዲህ ካቀላቀልኩ በኋላ እንዲህ የቀለጠልኝ እኔ እሳቴን አጠፋና ሚጥሚጣውን እንዲህ ሞቅ ባለው ቅቤ ላይ እሱን እጨምራለሁ። ሚጥሚጣውን እጨምራለሁ። እሱንም ሳላበዛ ብዙ እናንተ እንደምትፈልጉት። እኔ እንደዚህ በጣም ሚጥሚጣው በጣም ስለሚያቃጥል እንዳይፋጅ የተወሰነ አድርጌበታለሁ። እሱን እንደዚህ አድርጌ ቆያለሁ። ከዛ በመቀጠል በቃ ይሄም እንደዛው እንደ ቅድሙ በጣም በአጭር ሰዓት የሚደርስ የምግብ ግብአት ነው። ይኸው እንደዚህ ይህንንም በእንትኑ ለወስ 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 አደርገዋለሁኝ በአዘጋጀሁት በሚጥሚጣው እንትን ላይ ማለት ነው። እንትኑ እንትን ስላለ ትንሽ ጋል ስላለ እንትን ሊለብኝ ሆነ። ያው ይህንንም በእንደዚህ መልክ ትንሽ እንትኑ ሞቅ ብሎ ስለነበር ጨርሼዋለሁኝ። አዘጋጅቼው ደግሞ እመለሳለሁ። ይኸው እንደዚህ እንደምታዩት በሚያምር መልኩ በሚያስጎመጅ መልኩ ጎረድ ጎረዴን የሚጥሚጣና የበበርበሬ በሁለት አይነት መንገድ የሰራሁትን ጎረድ ጎረድ ወደ እናንተ ጋር እንደዚህ አድርሼዋለሁኝ። በጣም እንዲህ ሲታይ ደስ ይላል። ቆንጆ ነው። ሁል ጊዜ እንደምላችሁ አይን ነው የሚበላው። አይኔ ሳየው ቢቢ ይለኛል እና በጣም ቆንጆ አድርጌ ነው ወደ እናንተ ጋር እንደዚህ ሰርቼ አዘጋጅቼ ያመጣሁትኝ። ደግሞ እንደ ሁሌው ጨውን ያለው የሚጥሚጣውን የበርበሬውን ጣዕም ልዩነቱን እንዴት እንደሆነ የምነግራችሁ ይሆናል። ይሄ የሚጥሚጣው ነው። እንዲህ ሲታይ አንድ አይነት ይመስላል፣ ግን ትንሽ የሚጥሚጣው ትንሽ ቀይ አልቀላም እንደ በርበሬው መልክ እንትን ስለሌለው። ይሄ ደግሞ የበርበሬ የተሰራው ነው። እንደዚህ አድርጌ እስኪ ቅቤውንም እንደዚህ ላድርግበት፣ የተወሰነ ላድርግበት እና መቼም እንደው ልዩ ነው ነው የምላችሁ። መቼም ምን ብዬ ልንገራችሁ እንዴት ደስ እንደሚል እንደዚህ ሲታይ። እንደ ሁሌው ከሚጥሚጣው ጀምርና ከዛ ወደ በርበሬው፣ ቅድም እንዳልኳችሁ ሚጥሚጣው ትንሽ ቃጠል ያደርጋል እና ከሱ ጀምርና እንደዚህ አድርጌ በምትፈልጉት ከጎን ከፈለጋችሁ የሆነ ነገር እንደ ጠቀስ ማድረጊያም ከፈለጋችሁ ጠቀስ አድርጋችሁ፣ እኔ ሚጥሚጣው ትንሽ ቃጠል ያደርጋል እንዳልኳችሁ ይኸው።
አልችልም። በቃ እንዴት ብዬ ልበላችሁ፣ ይሄ የጎረድ ጎረድ ስጋ በጣም ለስላሳ እና ደስ ይላል። በቃ ለጎረድ ጎረድ ብላችሁ ስትገዙ ራሱ በስጋው በ special አግተው ነው በቃ ልክ like እንደ ክትፎ እንደዚህ እንደዚህ እንደምትሉት በጣም በቃ ደስ ደስ ያለ ነው። በጣም ቆንጆ ነው። የሚጥሚጣው taste ደግሞ በቃ አንደኛ ነው። በጣም ቆንጆ ነው። በርበሬ ማትወዱ በሚጥሚጣ ተደርጎ ተለውሶ ሚጥሚጣው በቅቤው በኮረሪማው ምናምን በጣም ይጣፍጣል። በጣም ቆንጆ ነው። አሁን ደግሞ በበርበሬ ያለውን ደግሞ አንደኛውን ደግሞ እቀምሰዋለሁ። ምን ብዬ ልንገራችሁ? ሁለቱም አንድ አይነት ነው የሚመስለው ሲታይ፣ ሁለቱም የተለያየ taste ነው ያለው። ይሄኛው የሚጥሚጣ፣ ይሄኛው ደግሞ በበርበሬ ምናምን በቃ እንዴት እንደሚጣፍጥ የኮረሪማው የጨው ምናምን አንድ ላይ ገብቶበት በጣም ነው፣ በጣም ነው ደስ የሚለው። በጣም ነው የሚጣፍጠው። ደስ ይላል። የሚጣፍጠው በጣም ነው ቆንጆ ነው። በዚህ መልክ አድርጌ ወደ እናንተ ጋር አምጥቼዋለሁ። እንደ ሁሌ እንደምላችሁ ሰርታችሁ ሞክሩ፣ ሰርታችሁ ተመገቡ ብዬ ነው የምለው። በጣም ቆንጆ ምግብ ነው። እኔ በዚህ መልክ ወደ እናንተ ጋር አምጥቼዋለሁኝ። በጣም ጥሩ ጊዜ አሳልፌ ከእናንተ ጋር ማለት ነው። ደግሞ በመቀጠል ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን በድጋሚ subscribe፣ share፣ like በማድረግ ከጎኔ እንድትሆኑ ስል ጠይቃችኋለሁ። አስተያየት፣ comment ሸራቸው ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲመጡ የደውሏን ምልክት ተጫኗት ብዬ እላለሁ። ደግሞ እንዲሁ ደግሞ ስራዬን ከወደዳችሁልኝ like አድርጉኝ። Like ማድረግ አትርሱ። እንድታበረታቱኝ ሁሌ ወደ እናንተ ጋር እንደምላችሁ ቶሎ ቶሎ እንድመጣ ማለት ነው። በጣም እወዳችኋለሁኝ። ደግሞ ጊዜያችሁን ከኔ ጋር አድርጋችሁ ስላሳለፋችሁ በጣም አመሰግናለሁ። መልካም ቀን። Bye።